እንኳን ደስ አላችሁ በያቸው። ምን እንዳከለች አያችኋት? እንኳን ደስ አላችሁ በያቸው። እንኳን ደስ አላችሁ፣ 1 ሚሊዮን ገብተናል። ወይኔ! እና እንዴት ናችሁ የቲክቶክ ቤተሰቦቼ? በጣም ደስ ብሎኛል 1 ሚሊዮን ስለገባን። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። በጣም ነው የማመሰግነው። ሌላው የመጣሁት 1 ሚሊዮን ስለገባን thank you ለማለት፣ ሁለተኛ ደግሞ social media ላይ ጠፍቼ ነበረ። አንድ ወር ሆነኝ ማለት ነው social media ላይ ከጠፋው፣ ማለት ኢንስታግራም፣ ፌስቡክ ሁሉም ላይ አልነበርኩም። Deactivate አድርጌ ወጥቼ ራሴ ላይ more focus ማድረግ ነበረብኝ። ራሴ ላይ እየሰራው ነበረ። ከዛ በኋላ ግን ልመለስ እንደሆነ ለመናገር ነው። ነገ ሰኔ 11 ወይም June 18 ለእኔ በጣም ለየት ያለ ቀን ነው። ለእኔ ህይወት ውስጥ ሰኔ 11 በጣም ለየት ያለ ትርጉም አለው። ምክንያቱም ልደቴ ነው። ጮኩኝ እንዴ? ይቅርታ። ልደቴ ነው። እውነት ነገ ልደቴ ነው እና ስንት አመት መሰላችሁ የሚሞላኝ? 29፣ which is next year 30 ሆናለሁ። ተመስገን፣ ክብርና ምስጋና ለሱ ይሁንልኝ። ማለት እድሜ ጸጋ ነው። እድሜ መደበቅ በጣም ፈጣሪን ማማረር ወይም ፈጣሪን አለማመስገን መስሎ ስለሚታየኝ ትክክለኛ እድሜን በመናገር አምናለሁ። 29 ዓመት ነገ ይሞላኛል እና social media ላይ ነገ እመለሳለሁ። Announce የማደርገው ነገር አለ። ለዛ ነው አንድም የመጣሁት። ነገ በጣም ትልቅ ነገር announce አደርጋለሁ። በእኔ ኢንስታግራም page መልሼ activate አድርጌ እመለሳለሁ ማለት ነው። እሱን ለመናገር ነው። ወይኔ ጉዴ ረስቸው፣ ታላላቆቼን በለጥኳቸው። No shade.
ፍቅሬ ቬሮኒካ፣ የጥንት የጠዋቷ የእብነበረድ ዳንካ፣ ይቆረጣል ካንቺ ምንም ሳይሰሰት የእብነበረድ ቮድካ። ቬሮ፣ መቼም አልረሳውም ያንቺን እንጉርጉሮ፣ እወድሽ ነበረ እንደ ቀይ ቀበሮ። ሳይሽ ደስ ይለኛል በእናንተ ቤት ጓሮ፣ መቼም እንዳትቀጥሪኝ የፍቅር ቀጠሮ። ቬሮ፣ አይኔ ደም ለበሰ፣ ያንቺ ቤት ፈረሰ፣ የኔ ላብ ፈሰሰ፣ አስቻለው ታፈሰ። ቬሮ፣ ሁሉም ነገር ያማል፣ የሰፈራችሁ ሰው ዱቄት ይሸከማል። መሸከሙስ ይሁን ምን ይላል መርበትበት፣ ይልቅ የሚሻለው ማለት ነው በትበት። ቬሮኒካ፣ ልስጥሽ ሃርሞኒካ፣ ትስፈን ቬሮኒካ፣ ሻሩክን የነካ ሆዱ መሬት ይንካ፣ ሻሩክን የነካ ሆዱ መሬት ይንካ።